ሰላም ሰላም፣ ውድ ተመልካቾቼ እንዴት ናችሁልኝ? ደህና ናችሁ ወይ? እንግዲህ come to ዱባይ ትላላችሁ። ያለሁት ዱባይ ነው። ሻርጃ አልታውን የሚባል አካባቢ እንደዚህ ሽብርቅ ብሏል። እንግዲህ ዛሬ ጥምቀት ነው። እንኳን ለጥምቀተ በዓል በሰላም አደረሳችሁ። አንቺ ካሜራማን እንደዚህ ባጭሩ ላሳያችሁ እና እላችኋለሁ። እንዴት ናችሁ? ደህና ናችሁ ወይ? ሰሞኑ ጥፍት ብያለሁኝ። አንድ ወር ከምናምን ቪዲዮ ሰርቼ አላቅም እና ትንሽ ስራ ላይ busy ሆኜ ነው፣ ስላልተመቻቸልኝ ነው ማለት ነው። እና እንኳን ለጥምቀት በዓል አደረሳችሁ እያልኩኝ ዛሬ ስለ ነፂ ነው ማወራ፣ ስለ ነፂ ሰርግ በተመለከተ እና ደግሞ ዩቱበሮች፣ የቡታጅራ ዩቱበሮች፣ የነፂ ዘመዶች በተመለከተ እናንተን ዛሬ እወቅጣችኋለሁ ማለት ነው። በመቀጠል ነጽዬ ጓደኛዬ፣ የኔ ባለውለታ፣ የኔ እንቁ፣ ሰርግሽን ባጠሪኝም ግን ደግሞ በጣም ደስ ብሎኛል። ደስ የሚል ፕሮግራም ነበረ። በጣም ደስ የሚለው በነገራችን ላይ ሰርግሽ የምር በጣም አስደምሞኛል። እያዩኝ ነው። ደከመሽ? አንድ ካሜራማን ያለች ቀዥቃዣ ናት እና እሷ ደግሞ ስለ ኤፍሬም ጉድ ትነግረኛለች። ትንሽ እንደዚህ አይደለም እና ትንሽ ካሜራማን ያስቸጋሪ ነው፣ ደሞዝ አልተከፈለውም፣ ለዛ ነው። እና እላችኋለሁ ነጽዬ ፕሮግራሞች በጣም ደስ ይላል፣ በጣም ያስደምማል። የእውነት ነው የምልሽ እኔ እንደዚህ አልጠበቅኩትም ነበር። ያልጠበቅኩት ሰርግ በጣም ስርዓት ያለው በጣም ደስ የሚል እና ደስ የሚል ፕሮግራም ነበረ። እንኳን ለዚህ ያበቃሽ፣ እንኳን ደስ አለሽ። እንግዲህ next year መንታውን ወልደሽ እኔም አንቺ ለማድረስ ያብቃኝ እመጣለሁ። ከዱባይ ላንቺ ብዬ እመጣለሁ። የምሬ ነው የምልሽ እና እላችኋለሁ። አልፖስትኩም፣ ስለሷም አላወራውም፣ ግን ዛሬ ስለ ዩቲዩበሮች ስላሳለኝ ልናገር ነው የመጣሁት ማለት ነው። እና ዛሬ ጥምቀት ስለሆነ ስራ የለም፣ ያው እረፍት ነው እና እላችኋለሁ። የቡታጅራ ዩቲዩበሮች እነ ማርቆስ፣ እነ ኤፍሬም፣ እነ ቡርኬ፣ እነ ምናምን ማለት ነው፣ ጥቃቅን ዩቲዩበሮች እንዳይቀርጹን፣ በጥቃቅን ዩቲዩበሮች መግባት አንፈልግም ብላችሁ ዩቲዩበሮች የሸሻችሁበት ለምንድን ነው? እናንተ ማን ናችሁ? ማን ናችሁ? እኔ ብኖር ኖሮ ማለት ነው እንደዚህ አንገትህን አንቄ ነበረው ማስገባክ። ትቀልዳለህ እንዴ? ጥቃቅን እናንተ ማን ስለሆናችሁ ነው? እናንተ ትናንትና ማን ነበራችሁ? ዛሬ ማን ሆናችሁ ነው በጥቃቅን YouTuber አንቀረጽ የምትሉት? ጥቃቅን ዩቲዩበሮች በነገራችን ላይ በጣም ተናደውባችኋል። በጣም ነው ወደ እኔ ጋር ነው ያስተላለፉት ማለት ነው። እና ኩሩ አንቺ ብትኖሪ ኖሮ እንደዚህ ተብለናል። በጣም አኩርፈዋል። እና በነፂ ፕሮግራም በዚህ ልክ መሆን አልነበረባችሁም። ዞሮ ዞሮ ገብታችኋል። ብትገቡ ተመልካች እናንተ አይቶ ሳይሆን የሚመጣው ይሄ የእድልና የ chance ጉዳይ ነው። ገባችሁ? ትናንትና እናንተም ጥቃቅን ነበራችሁ። ዛሬ ላይ ጥንድ ጥንድ ሆናችሁ ተነሳችሁ። እነዚህም እኮ ጥንዶች ቢሆኑ ከጥንዶቻቸው ጋር ቢመጡ famous ይሆኑ ነበረ። ደግሞ ሚዲያ ላይ ሰው ተጋግዞ ተባብሮ ሲኖር ነው ደስ የሚለው። አሁን ለምሳሌ አብርሽን ይዩታ። አብርሽና አብርሽ፣ ጽጌና ዳኒ ምንም አልነበራቸውም። የመጀመሪያ ቻናላቸው ሽጠው ሌላ በአዲስ በዜሮ ተነስተው ሁለት ጊዜ ሁለት ጊዜ በዜሮ ተነስተው ከነሱ ጋር ቪዲዮ ሰርተው ዛሬ 100,000 ሊገቡ ነው። ለምን? አብርሽ በጣም መልካም ሰው ነው። እናንተ ግን ሸረሪት ናችሁ። ሸረሪት፣ የምሬ ነው የምላችሁ። እኔ መጥቼ እንኳን ከኔ ጋር እንኳን ቪዲዮ ማለት እኔ ብዙም ስለ እንትን ስላላልኳችሁ ነው በነገራችን ላይ፣ ምክንያቱም እኔ ለሚዲያ careless ነኝ፣ ብዙም ቦታ የለኝም። ግን የሰው ልጅ በዚህ ልክ መናቅ የለባቸው። እስኪ እዩዋቸው የአዲስ አበባ ዩቱበሮች እናንተም ብለው አዲስ አበባ ምድረ ሙጃሊያ ማለት ነው። ትናንትና famous ሆንሽና አዲስ አበባ ገብተሽ ዛሬ ላይ ትንንሽ ዩቱበሮች ማጣጣል ጀመርሽ ጀመራችሁ። ነገ የምትወድቁበት አወዳደቅ ታውቁታላችሁ። እነዚህ ልጆች ነገ መነሳታቸው እንዴት እንደሚነሱ ታውቃላችሁ። የሰው ልጅ መጀመሪያን ሳይሆን መጨረሻን አሳምርልኝ ነው የሚባለው። ገባችሁ? ቻናል ይዘጋል፣ ይከፈታል። እነዚህ ጥቃቅኖች የደስ ደስ ነው እንኳን ደስ አላችሁ እንኳን ደረሳችሁ ምናምን ተብሎ ከእናንተ ጋር ቪዲዮ ቢሰሩ ምንድነው ክብራችሁ የሚቀንሰው? እነሱም ማን ናቸው? እነሱም እኮ ገና ታዳጊ መስራት የሚፈልጉ ሰዎች ናቸው። እናንተም እኮ ጥቃቅን ዩቱበሮች ጠጋ ጠጋ ብላችሁ ነው ዛሬ ለዚህ ደረጃ የደረሳችሁት። ገባችሁ? በዚህ ልክ ሰው መናቅ የለባችሁም። ሰው ደግሞ አይናቅም። ገባችሁ አይደለ? በመቀጠል እማማ ጨቤ በጣም አደንቅሻለሁ። ጎበዝ ጀግና ሴት ነሽ። እነሱ እንኳን አልሰማ ቢሏት እያነቀች እያነቀች እንኳን በትንሹም ቢሆን ቀርጻለች። ምክንያቱም የሄደችበት ትራንስፖርት ታቻችላለች። እናቴ ቀልድ የለም። የልጅ እናት ናት። ብቻዋን ለፍታ አዳሪ ናት።
ስለዚህ ሰው ለምን ይከስራል? ሚዲያ ሰው እስከሆነ ድረስ በሚዲያውን በአግባቡ መጠቀም አለበት። ሲቀጥል ደግሞ እናንተ ጥቃቅንም ሆኖ ትልልቅ YouTuber ኦች ከነሱ ጋር አብራችሁ ብትሰሩ ኖሮ ለእናንተ እውቅና ታገኛላችሁ እንጂ ምንም የሚያንስባችሁ ነገር የለም። ገባችሁ? እኔ እንጃ ብቻ ግን በጣም አዝኜባችኋለሁ። በጣም እኔ ለእኔ ነው የደረሰኝ። ኩሩዬ እንደዚህ በጣም አዝነው ነው የተናገሩ፣ በጣም ማለት ነው። እና ማናቸውም YouTube አልለቀቁም ማለት ነው ቪዲዮ ላይ። ከዛ ምን ሆናችሁ ነው ምናምን ብዬ ስጠይቃቸው እንደዚህ ተከልክለናል ምናምን ተባለ። ነፂ ብትከለክልም ችግር የለውም፣ ምክንያቱም ፕሮግራሙ የሷ ስለሆነ እሷ ሳትለቅ ሌላ YouTuber መልቀቅ አይችልም። ምክንያቱም ያወጣችበት ወጪ ሊኖር ይችላል። ስለዚህ የእሷ እንዳለ ሆኖ እነዚህ ጥፍራሞች YouTuber ኦች ማለት ነው ምንም አባታችሁ አታመጡ፣ ምንም አታመጡ። ገባችሁ? ምንም አታመጡም። ከእናንተ ምንም የምፈልገው የምጠብቀውም ነገር የለም። እኔ በራሴ confidence ያለኝ ልጅ ነኝ። በራሴ ተነስቼ በራሴ ወድቄ መነሳት እችላለሁ። እኔ የሚዲያ ጉዳይም አይደለም። በፈለኩ ሰዓት እኔ እንደናንተ ጥርቅም አድርጌ ጥንድ ጥንድ ሆኜ ብሰራ ባልሰራም በራሴ idea እንኳን ብመጣ famous የምሆን ልጅ ነኝ። ስለኔ አይደለም እየተናገርኩ ያለሁት፣ ኢትዮጵያ ላይ ላሉ ላጠገባችሁ ላሉ YouTuber ኦች፣ ለጎረቤታችሁ፣ ለሀገራችሁ ልጆች ብትደግፉ ብታበረታቱ ምን ችግር አለው? የምር ተመልካች ምን ችግር አለው? ምንም ችግር የለውም። ግን ዛሬ ላይ ትናንትና ከሸበጥ ወደ ቆዳ ጫማ ተቀየርኩ ብለክ እያንዳንድ ደግሞ ተከራይተን የለበስከው ሱፋችሁ ግን ያምራል፣ አምሮባችኋል። በጣም አምሮባችኋል። በነገራችን ላይ ላድንቅላችሁ በዚህ አጋጣሚ እየወቀጥካችሁ ላድንቅላችሁ። አለባበሳችሁ ምናምን ነገር በጣም ያምራል፣ የሰጠ ነው። የምሬ ነው የምላችሁ። ወንዶቹን ብትሉ ሴቶቹን ብትሉ፣ በተለይ ወንዶቹ በጣም አለባበሳችሁ፣ ሱፋችሁ ምናምን ነገር ያምራል። Like አድርጌዋለሁ። ግን ጭንቅላታችሁ ላይ የምታስቡት ነገር በጣም ነው የሚደብረው። Shame on you። በጣም አዝኛለሁ። በመቀጠል ነጽዬ እንግዲህ የዛሬ አመት በተገናኘንበት ሰዓት ቃል ገብቼልሻለሁ ከባልሽ ጋር ጫጉላ ሽርሽር ዱባይ መተሽ ባንሸራሽራችሁ ወጪ ሙሉ cover አድርጌ ባንሸራሽራችሁ ባዝናናችሁ ደስ ይለኛል። ያው እንደዛ አይነት አካባቢ ላይ ወደዚህ ሀይቅ አለኝ አሳይ እንጂ።
ፈጣሪ ትዕግስት ይስጠኝ።
ይኸውልሽ ወንዝ ዳር ዳር ወንዝ እኛ ሀገር አሁን ጫጉላ ሽርሽር የሚሸር የትም የለም። ስለዚህ እንደዚህ አይነት ያለ ቦታ ላይ በራሴ ወጪ እኔ ላንቺ አላንስም የኔ ውድ እህት፣ ከምንም በላይ የምኮራብሽ የማደንቅሽ ጓደኛዬ። አካባቢያችን በደንብ እናስጎብኛችሁ። እንደዚህ አይነት አካባቢ ነው እየኖርኩ ያለሁት። Okay ላይ ስላለው ማለት ነው። እና ምን እላችሁ ፈልጌ ነው፣ ስለ እናንተ ስለ YouTuber ኦች ዘግቻለሁኝ። በተቻላችሁ አቅም ሰው ባትንቁ፣ ሰው ሁሉም እኩል ብታዩት፣ እኩል ብታበረታቱ ምንም ችግር የለውም። የምሬ ነው የምላችሁ። መልካምነት ለራስ ነው። ገባችሁ? ነገ ደግሞ እነዚህ የናቃቸዋቸው ልጆች ነገ የተሻለ ቦታ ሊደርሱ ይችላሉ። የሰው ፈጣሪ ነው ሁሉም ነገር የሚያነሳውም የሚጥለውም ፈጣሪ ነው። ስለዚህ ሰው ባትናናቁ በቃ በጣም ነው እኔ የምር በጣም emotional ሆኜ ነው የሰማኋቸው እና በጣም አዝኜባቸዋለሁ። It's okay, normal ነው እና እላቸዋለሁ። አደከማችሁ እናንተስ በልታችሁ ጠጥታችሁ ነው። እኔ ምንም ሳልበላ ሳልጠጣ ደከመኝ። ስለዚህ ነጽዬ ጥሬን አክብረሽ ዱባይ ብትመጪ በውስጥ መስመር አናግሪኝ። ትኬቱን ቪዛውንም እኔ እችላለሁ። እኔ ላንቺ መሆን አያቅተኝም እህቴ እና ነይ ነይ ነው የምልሽ። በቃ ባልሽን ማለት ነው። እና በጣም ደስ ብሎኛል። ሴቶች ፌስታል ይዛችሁ ከምትገቡ እንደዚህ እንደ ነፂ ፏ ብላችሁ። እኔም እንግዲህ ውሃ አጣጭ እየፈለኩ ነው። በቅርቡ አሁን walk እያደረግኩ ነው። እነግራችኋለሁ። ሰርጌ ደግሞ ማደርገው ዱባይ ነው። እንግዲህ ኢትዮጵያ ሰርግ ማድረግ አልችልም፣ አልፈልግም። ገባችሁ? ምክንያቱም ጥቃቅን YouTuber ኦች ይቀርጹኛል። ወይኔ ጉዴ! እና እላችኋለሁ የኔ ደግሞ ሰርግ ጊዜ እጠራችኋለሁ። እሺ ዛሬ ላይ እንዲህ ብሰድባችሁ ወንዶቹ በጣም ስላማረባችሁ ምናምን ነገር ለሰርጌም እንግዲህ ባሌ ጓደኛ ላይኖረው ይችላል እና ታጅቡታላችሁ። Okay ተግባባን እና እላችኋለሁ። የመልካም ጋብቻ ዘመን ይሁንላችሁ። ውለዱ፣ ክበዱ፣ ቤተሰብ አስደስቱ።
እና በጣም ደስ ብሎኛል። በጣም አመሰግናለሁ። ተመልካቾቼ ደግሞ like፣ share፣ subscribe እያደረጋችሁ ቻናል ላይ ከሰራሁበት ስለቆየ like share ስታደርጉት እንደ አዲስ እይታ ይኖረዋል። ቻናሌ ይንቀሳቀሳል ማለት ነው። እየመጣሁ ከአሁን በኋላ ጥርግርግ አድርጌ ነው አጥቤ የማሰጣችሁ። ማናችሁም አልሰማችሁም። እሺ። ስለዚህ አንዷ ደግሞ እያለቀሰችብኝ ነው። ኤፍሬም ብር ልኬለት ስንት ነገር ስጦታ አድርጌለት ፍቅረኛ ብሎ አንዷ ትግሬ ይዞ መጣ። እኔስ ብላ አሁን እዚህ ዱባይ ላይ እርድብን እያለች ነው። በእግረ ፈረስ ነው አፈላልጋኝ የመጣችው። ስለሱ ደግሞ እመጣበታለሁ ሌላ ጊዜ። መረጃው በስነ ስርዓት ልጅቷ ራሱ ይዣት ነው የምመጣው። እሺ የምሬ ነው የምላችሁ፣ ቀልድ አይደለም። ኤፍሬም መልስ መልስ። የሰው ልብ ሰርቀህ የሰው ኪስ ማጥበህ ተገቢ አይደለም እና እላችኋለሁ guys ኦችዬ፣ መልካም ጊዜ እመኝላችኋለሁ። እኛ ጋር ብርድ ነው። Bye።